ሽጉጥ ደቅኜበት ነው እንዴ ሽማግሌ ልኮ ቤተሰቦችን ጠይቆ ያገባኝ የራሱ ያደረገኝ? አላስገደድኩትም እኮ፣ ፈልጎ ነው አይደል እንዴ ሁሉም ነገር ያደረገው።
ልትጋቡ አንድ ወር ሲቀረው እንደዚህ ትሆናላችሁ? አይደብራችሁ? ህፃን ናችሁ እንዴ?
ሰላም ሰላም ሰላም፣ እንዴት ናችሁ? የተወዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው። ዛሬ ደግሞ ረሙ መጥቷል። እንግዲህ ሩታን በጣም እየተቆጣት ነው። እንዴት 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 እናንተ ህፃን ናችሁ ወይ? እንደ ህፃን እየተጣላችሁ ልትጋቡ አንድ ወር ሲቀራችሁ እንደዚህ ያለ ነገር አስፈላጊ ነው ወይ እያለ ነው። እንግዲህ ትናንትና ነገሮች ሁሉ ውሸት መሆናቸውን የሚያረጋግጡ ብዙ መረጃዎችን አይተናል። ዛሬ ደግሞ ሩታ በረኪና ከጠጣች ከ2 ከ3 ቀን በኋላ ተነስታ ቪዲዮ ለመስራት መጣለች ማለት ነው። እንግዲህ ረሙ ዛሬ በፎቶ ወደ ትዝታ ወደኋላ ሊመልሳትና ከአብርሽ ጋር ሊያስታርቃት ነው። አብርሽ እኔን ትቶኛል፣ እኔም ካሁን በኋላ እሱ ማየት አልፈልግም እያለች ነው። ምን ለማለት ፈልግ የእውነት ነው ይሄ ነገር? እስቲ ቪዲዮን እያየን አንዳንድ ነገር እንላለን። አብራችሁን ቆዩ።
ያደረግሽው ነገር ትክክል ነው ሩታዬ?
ማለት ምን?
ያው የተፈጠረውን ጉዳይ ታውቂያለሽ። ሐኪም ቤትም ገብተሽ ነበረ። የተፈጠረ ጉዳይ ታውቂያለሽ። ልክ ነበረ ከአንቺ የጠበቀ እንደዛ ሩታ?
ሐኪም ቤት መግባቱ ነው ወይስ እነ ዳኒ ጋር መግባቱ ነው ትክክል ያለው ነው? ረሙ ለየት አድርጊልና የትኛው ነው ትክክል ያለው ነው? የሰራሽው ነገር ትክክል ነው ወይ ብሎ በጠየቁ ትክክል ነው። ስለዚህ የትኛው ነው ትክክል ያለው? ሐኪም ቤት መግባቱ ነው እነ ዳኒ ጋር መግባቱ ነው? የትኛው ነው ትክክል ያለው ነው? በልና ጠይቅልን ለይተን። ስለዚህ ምንድን ነው እየተካሄደ ያለው?
ማለት ነገሮችን አስገድጄው ነበር እንዲ አብሬው የሆንኩት ወይም ደግሞ አብሮኝ እንዲሆን ያደረኩት በግዴታ ነበር እንዴ ብዬ እንዳስብ አድርጎኛል።
ቢሆን እንኳን እሱስ አስገድዶሽ ነው እንዴ አብረሽ የሆንሽው? ምክንያቱም ጥሩ ጊዜ ያሳለፋችሁት አስገድዶሽ ነው ወይ? ፈቅዳችሁ ወዳችሁ ነው። እኛም ብዙ ነገሮችን ስናይ የቆየ ነው ማለት ነው። እናንተ ጋር ጥሩ ፍቅር፣ ጥሩ ነገሮችን ስናይ የቆየ ነው እኮ ሁለታችሁም ወዳችሁ ፈቅዳችሁ ስታደርጉት ስለነበረ ነው እንጂ አሁንም አንቺ አብርሃምን ተወቃሽ እያደረግሽ ነው ቢሆን ነው። ምክንያቱም ድራማ እንደሆነ ብዙ የሚያሳዩ ነገሮችን አይተናል። በቃ ለምንድን ነው ይሄን ያህል ድራማ መስራት፣ በእኛ ላይ ድራማ መስራት ያስፈለገበት ምክንያት ለምንድን ነው? Audience ማስጨነቅ የሚያስፈልግበት ምክንያት ምንድን ነው? ለምን audience ይጨነቃል በእናንተ ምክንያት? ማን ነው እንደዚህ ያለ ድራማ መስራቱ አስፈላጊ ነው? ሲጀመር ከአብርሃም ቤት እየተነሳሽ እነ ጽጌ ጋር እነ ሜሪ ጋር እየሄድሽ ቪዲዮ እየሰራሽ ይሄ ፊት አሁን እንደው በረኪና የጠጣ ፊት ይመስላል አይመስልም? ማለት እኔ ይቅርታ አድርጊልኝና ይኸው ፊትሽ ላይ ተደፋ አላልኩም። በረኪናው ግን በቃ ማለት ቢያንስ ማለት ነው በረኪና መርዝ እኮ ነው። መርዝ የጠጣ ሰው እንዲህ ወዲያው ብድግ ብሎ ጨጓራ አለ፣ ስንት ነገር አለ በረኪና ይዞት የሚመጣው ነገር ማለት ነው። ስለዚህ ይህንን survive አድርገሽ ዛሬ ቪዲዮ ለመስራት የመጣሽው በረኪና ሳይሆን ወተት ነው የጠጣሽው። ሩታ ልተማመን ግድ የለሽም። ስለዚህ ወተትሽን ጠጥተሽ ነው። ትላንትና እሱ ፖሊስ ነው ብሎ ባልጠፋ ፖሊስ ፖሊስ ይዞ መጣ። ፖሊስ ሳይሆን ስም አውጥተንለታል። በነገራችን ላይ አካሌ የህግ አካል ስላለ ጋሻ አካሌ ብለነዋል። እና ጋሻ አካሌን ይዞ መጥቶ ሲደበደብ ከሜሮን የተረፈው ጥፊ እንደው ከአንቺ መለየቱ የተረፈው ዱላ ነው። አብርሃም ማለት በሄደ ቁጥር እየተደበደበ እየተመለሰ፣ በሄደ ቁጥር እየተደበደበ፣ አንዴ በሜሪ እየተደበደበ፣ አንዴ በጋሻ አካሌ እየተደበደበ ይሄ ልጅ አያልቅም ወይ? አያሳስብሽም ወይ? እንደው ድራማ በድራማ ማዕከል ይሄ ልጅ እኮ ተጎዳ። አረ ተው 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 ተው።
አይደለም።
ማለት ወደኋላ መመለስ እኮ ከፈለገ የኔን time ማጥፋት አልነበረበትም። የኔን ጊዜ ብዙ ነገር ነው መስዋዕት ያደረኩበት። ይሄንን life ገባክ? በጣም በብዙ ተጎድቼበታለሁ።
በብዙ ከተጎዳሽበት፣ ብዙ ነገር ካጣሽበት፣ ብዙ ነገሮችን መስዋዕትነት ካደረግሽ እንዴት እሱን ትተሽ እነ ሜሮን ተብዬዋ ጋር ሄደሽ ገብተሽ እነሱን ሰማሻቸው? ትልቁ ችግር እሱ ነዋ። ከሆነም እንኳን ማለት ነው ያው እንዳልሆነ። በነገራችን ላይ አስተማሪ ቪዲዮ ነው። እኔ ብዙ ነገር ብዙ ሰዎች ይማሩበታል ብዬ የማስበው ነገር ሰዎች ጣልቃ ገብቶ በትዳር ውስጥ የሚፈጠሩ ነገሮች አሉ። ስለዚህ ለዛ ለዛ ነገር ጥሩ ነገር ነው። ግን ደግሞ የእናንተ መጣላት የእናንተ መለያየት የማይፈልጉ ቤተሰቦች ስላሉ በዚህን ሰዓት ላይ በጣም ይጨነቃሉ ነው።
ብዙ ነገሬን አጥቼበታለሁ። እሱ ግን ሁሉም ነገር እንደ ቀልድ ነው በትኖት ሄደው ገባ። እንደ ቀልድ ነው ሁሉም ነገር ያየው። ብዙ ነገሮችን መስዋዕት አድርጌያለሁ ለሱ ብዬ ገባ።
እነዛን ነገሮች ምንም ዋጋ አልሰጣቸውም። እንደ ተራ ነገር ነው የቆጠራቸው።
አንቺ መቼ ዋጋ ሰጠሻቸው? ሄደሽ እነ ዳኒ ጋር እነ ዳኒ ቤት ገብተሽ ስትቀመጪ እሱን ላለማየት ስትወስኝ ማናገር እንኳን እስኪደብርሽ ድረስ ውጭ እየተደበደበ እንደ ውሻ እየተሰደበ ሲመለስ እኮ አንቺ ቤት ውስጥ ቁጭ ብለሽ ነበረ። ለምንድን ነው ዋጋ ብትሰጪው እኮ አንቺ ራሱ ታናግሪው ነበረ። ስለዚህ አንቺ ራስሽ አጥፍተሽ ሰዎች ለምን እንደዚህ ያደረግሽ ሲሉሽ ደግሞ መልሰሽ እኔ ብቻ ነኝ የምወቀሰው፣ ለምንድን ነው እኔ ብቻ የምወቀሰው ብለሽ ደግሞ እንደገና መልሰሽ ተመልካችን ትወቅሻለሽ ማለት ነው። ይሄ ትክክል ነው? አብርሃምን ብቻ መውቀሱ ትክክል አይደለም። አብርሃምን ጥለሹ ከሄድሽ ወደ ሌላ መሄዱ ትክክል ነው። በቃ አለቀ። ምክንያቱም እልህ ውስጥ አስገብተሽዋል። አንቺ ሄደሽ ዳኒ ጋር ተለጠፍሽ። ስለዚህ አብርሃም ደግሞ በቃ ለምን ብዙ ቀን እኮ አለቀሰ፣ በቃ ለመነሽ እኮ ከዚህ በላይ ምን ያህል
ጭራሽ እንደገና እኔ ጥፋተኛ እንደሆንኩ ነው እኔ ላይ ነው የሚፈረደው።
አሁን ራሱ እኮ ልክ አይደለሽም ሩታዬ። እኔ አንድ
Thank you, thank you, thank you, thank you ረሙ። በቃ ይሄ ነው በቃ አሁንም ልክ አይደለሽም ነው በቃ ልክ አይደለሽም አሁንም ማለት ነው። ስለዚህ ወጥተሽ ሰዎች እኔን ጥፋተኛ ናቸው ይሉኛል ምናምን ማለት የለብሽም። ጥፋተኛ መጀመሪያ ጥፋተኛ መሆንሽን ማመን መቻል አለብሽ። በቃ አብርሃም ጥፋተኛ አይደለም አላልንም። ስለዚህ ጥፋተኛ ነሽ፣ አንቺም ጥፋተኛ ነሽ፣ አብርሃም ጥፋተኛ ናችሁ ብለናል። ግን የበለጠ ደግሞ ያጠፋሽው አንቺ ነሽ። አብርሃም የድሮ ፍቅረኛው ጋር እንዲሄድ ያደረግሽው አንቺና አንቺ ነሽ። በቃ አለቀ። ምክንያቱም ብታናግሪውና ብታወሪው ስንት ቀን እዛ ቤት መጥቶ እንደ ውሻ እየተመናጨቀ እየተሰደበ እየተመታ ሊያናግሪው ሲመጣ አንድ ቀን እንኳን ልታናግሪው ፈቃደኛ አልነበርሽም። ዳኒና ሜሮን የተባለችው ሴትዮ ናቸው በር ላይ እየጠበቁ ሁልጊዜ ማለት ነው። አብርሃም እንደውም አላጠፋም፣ በቃ እንደውም አላጠፋም እውነት ለመናገር ማለት ነው።
የመጣው ከዚህ በላይ ምን ትለኛለህ?
ልወቅስሽ አይደለም ሩታዬ፣ እኔ አንቺን ሳቅሽ አልወቀስኩሽም፣ አልወቀስኩሽም ሩታዬ።
ወቀስከኝ እንጂ ረሚ፣ አሁን እሱ ትክክል ነው ማለት ነው
አይደለም ሩታዬ፣ እንደሱ አትሁኝ፣ እንደሱ አይደለም ሩታዬ። መች ቀሰርኩብሽ ሩታዬ? እንደሱ እኮ አይደለም። ድሮ እኔ አንቺን ሳቅሽ አብርሽን ካልሰማሽ በስተቀር ሰው ሰምተሽ አብርሽን አትወቅሽም ነበር።
Thank you, thank you ረሙ። በቃ ይሄ ነው ረሙ፣ ይሄ ነው በቃ። ምክንያቱም እሷ መጀመሪያ አብርሽና አብርሽ ነበር የምትሰማው። ዛሬ እነዚህን ሰዎች ዘመዶቼ ምናምን ቅጥርዬ ብላ መሀል ካስገባች በኋላ ነው ነገሮች ሁሉ ብልሽትሽታቸው የወጡት ማለት ነው። ቤተሰቦች እንደዚህ ያሉ ነገር ልንማርበት ይገባል። ብዙ ሰዎች በመሀላችን ሊመጡ ይችላሉ። ስለዚህ መጠንቀቅ መቻል አለብን ማለት ነው። ይሄ ህይወት ነው፣ ቀልድ አይደለም። ስለዚህ ይሄ ደግሞ የቃቃ ጨዋታ አይደለም፣ ትዳር ነው በቃ። ስለዚህ ሰዎች ወደኛ ሲመጡ እኛን አስበው ከመጡ ቤታችን ውስጥ ጣልቃ መግባት የለባቸውም። በቃ አለቀ። ስለዚህ ራሳቸውም እዛው ማለት ቀይ መስመር የሚባል ነገር አለ። እያንዳንዱ ነገር ውስጥ ቀይ መስመር የሚባል ነገር አለ። ያንን ቀይ መስመር ማለፍ የለባቸውም። በቃ አለቀ። ስለዚህ ዘሎ አንድ ሰው እኔ ብድግ ብዬ የሆነን ሰው ቤት መኝታ ቤት ዘልዬ አልገባም አይደለ? በቃ እንደዛ ማለት ነው። ስለዚህ ክብር ክብር ነው። እንኳን የሰው ልጅ ህይወት አይደለም መኝታ ቤቱ ክብር ነው ይባላል አይደለ? ስለዚህ ክብርሽን አሳልፈሽ የሰጠሽው አንቺና አንቺ ራስሽ ነሽ። አለ።
እኔ አንቺን ጥንካሬሽን አውቀዋለሁ አይደል? እኔ ድሮ በመሀላችሁ ማንም ሰው ሲገባ አይቻልም። እናንተ ጋር
አልነበረም ያየሁትን ነበር።
ሩታ መሀላችሁ ሰው ገብቷል። መሀላችሁ ሰው ገብቷል። ሩታ ከሱ ይልቅ ሌላ ሰው ማመን፣ እሱም ደግሞ በሌላ ሰው እንደዚህ፣ ከዛስ አንቺ ስታናጂው እሱ ደግሞ ሌላ ሰው ጋር እንደዚህ መሄድ፣ እሱም ትክክል አይደለም፣ አንቺም ትክክል አይደለሽም። የኔ ናቸው ብለሽ እያመንሻቸው ያሉ ሰዎች ትክክል አይደሉም። እመኝ በቃ።
እኛም ያልነው ይሄንን ነው ረሙ። ስለዚህ አንቺም እሱም ትክክል አይደሉም ብለን ከመጀመሪያ ጀምረን ስንል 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 ምንም ያላልነው ነገር የለም። በቃ ለዚህ ሁሉ ምክንያት ደግሞ ሁለቱም ናቸው ማለት ነው። እንደው እውነት ነው እንበልና ማለት ነው። ቤተሰቦች እንደዚህ ያሉ ነገሮች ጥንቃቄ ልታደርጉ ይገባል። ማን ነው ወደ እናንተ ህይወት የሚመጣው? ለምን እናታችሁ ለምን አባታችሁ አይሆንም? ስለዚህ ጥንቃቄ ያስፈልጋል ማለት ነው። እነሱ ከጥሩነታቸው ተነስቶ ወሬ ሰምተው መጥተው ለእናንተ እንደዚህ እንደዚህ ነው ብሎ ሊነግሯችሁ ይችላሉ። ጥንቃቄ ማድረግ አለባችሁ።
ሩታ ብታሚ ባታሚ አብርሽን ብቻ የምታምነው ሩታ የት ሄደች?
የድሮ ሩታማ አብርሽ የሚባል ሰውዬ ልቧን ህሊናዋንም ቅስሟንም ቅርጥፍጥፍ አድርጎ ሰባብሮታል። በቃ የለችም የድሮ ሩታ። እኔ አሁን ላይ በእናትህ ረሚ፣ እኔ ወደ ኋላ ስመለስ እኔ እያመመኝ ነው።
ሩታ
ወደ ኋላ ማለት የትኛው ነው? ገና እኮ 2 እና 3 ቀን ነው ወደ ኋላ። እሱም እንደዚህ ነው የሚለው። በነገራችን ላይ ለመነጋገር ፈቃደኛ ከሆንሽ ችግሮቹ ይፈታሉ። አለቀ። ምክንያቱም ለመነጋገር ፈቃደኛ ስላልሆንሽ ነው እስከ ዛሬ ማለት ነው።
ልንገርሽ፣ በቃ በመሀል ያሉ ሰው አውጪና አንቺና እሱ ብቻ አውሩ። በመሀል እስቲ ቁጭ ብላችሁ አውርታችሁ ታውቃላችሁ? ምንድነው ችግር ምንድነው ችግርሽ ተብላችሁ ታውቃላችሁ? አታውቁም። ግን የእናንተ ችግር ምንድነው? እከሌ እንደዚህ፣ እከሌ እንደዚህ፣ እንደዚህ ያለችኝ፣ እንደዚህ ያለችኝ፣ ከዛስ ትጣላላችሁ። ከዛስ ለጠላት ደግሞ በቃ መንገድ ይከፈትለታል፣ እሱ የባሰ ያጣላችኋል።
ጠላት ማን ነው? ዳኒ ማለት ነው። ስለዚህ በደንብ አድርጎ ሰርቶበታል። እየታ ረሙ thank you ረሙ፣ በደንብ በደንብ አድርጎ ነው የነገራት። ምክንያቱም የእኛን ጩኸት ነው የነገራት ረሙ ማለት ነው። ምክንያቱም ብዙ ቀን እኛ ስንጮህ ነበረ፣ እንደዚህ እያለ ነበረ እና ጥፋተኛ ነሽ፣ ጥፋተኛ ናችሁ ሁለታችሁም እያል መነጋገር አለባችሁ እያለ ነበር እና ረሙ የእኛን ስሜት ማለት ነው በትክክል በአካል ሄዶ ንግር አድርጓታል። እናመሰግናለን።
ለምን ቁጭ ብላችሁ አውሩ።
እኔ ደግሞ አልፈልግም፣ ረፍዷል። በቃ ለሁሉም ነገር ረፍዷል። እኔ ምንም አይነት ፍላጎት የለኝም። ሲጀመር ወደኋላ ተመልሼ የወሰንኩትን እኔ ውሳኔ እኔ
ግን አሁንም ትወጂዋለሽ፣ አሁንም ትወጂዋለሽ አብርሽ።
የወደድኩት እንደሆነ ዘላለሜን ተጎድቼ መኖር አለብኝ ማለት አይደለም።
ዋናው ነገር ይሄ ነው። በቃ አሁንም ትወደዋለች፣ አሁንም ወደዋለሁ። ልክ ነው። ግን በቃ ምን ግድ የለሽም እንደሚታረቁ ቤተሰቦች እንደሚታረቁ ማለት ነው። የእውነት በእውነት ማለት እንደማለት የእውነት እንኳን ከሆነ ታርቀው በቅርብ ቀን እንደሚመጡ አትጠራጠሩ። ነገሮች ተፈተው ካለቀ።
አልፈልግም።
እሱም ይወድሻል።
እየወደድኩትም ቢሆን መለየት የፈሰሰን ውሃን እስቲ ድጋሚ እዚህ ውስጥ ንጹህ አድርጌ ላስቀምጠው ብለህ እንትን ትላለህ። መሬት ላይ already ፈሷል። በቃ የእነሱ ጉዳይም like እንደዛ ነው፣ ሊመለስ አይችልም። በቃ።
ሩታ፣ አብርሽ አንቺን ነው የሚወደው። እመኚ።
እንዴ እኔ ሽጉጥ ደቅኜበት ነው እንዴ ሽማግሌ ልኮ ቤተሰቦቼን ጠይቆ ያገባኝ የራሱ ያደረገኝ? አላስገደድኩትም እኮ ፈልጎ ነው አይደል እንዴ ሁሉም ነገር ያደረገው።
ጎበዝ አገባኝ እያለች ነው እንግዲህ። ትናንትና ሚስቱ አይደለችም እያለች ያቺ ሜሮን ተብዬዋ ሚስቱ አይደለችም እያለች እየተከራከረች ነበር። እንግዲህ አሁን ደግሞ ረሙ ምን እያለች ነው? አንድ ወር ሲቀር
ልትጋቡ አንድ ወር ሲቀረው እንደዚህ ትሆናላችሁ። አይደብራችሁ? ህፃን ናችሁ እንዴ? እስከ መቼ?
ረሚ አይደብርህም በለው። ልትወቅሰኝ ነው እንዴ ጠራኸኝ?
ለምን አንድ ሰው ብቻ አይደለም።
አይደለም እሺ ብዬ መጣሁት። እሺ ረሚ አንተ
አብርሽ ማለት አንቺ
ለምንድን ነው ወቀሳ የምትፈሪው? ላደረግሽው ነገር ወቀሳ መፍራት የለብሽም። በቃ ልትወቀሽ ይገባል። አዎ ልክ ነው። በጣም አጥፍተሻል፣ ልትወቀሽ ይገባል።
ነሽ ሩታ። በቃ ሁለታችሁ አጥፍታችኋል። እመኚ።
አዎ thank you።
አንቺም ሰው የሚልሽን ሰምተሻል፣ እሱም ደግሞ የማይሆን ነገር ነው ያደረገው። በቃ ሁለታችሁም አጥፍታችኋል። ሩታ በቃ ቁጭ ብላችሁ አውሩ። እመኚ። እሺ በይኝ ሩታ።
ያው እንግዲህ ረሙ እያደረገ ያለው ነገር የማግባባት ስራ ነው እየሰራ ያለው። ጥሩ ነው። ያው እንግዲህ ተግባብተው ቁጭ ብለው ካወሩ ችግራቸው ይፈታል ብለን እናምናለን። እንግዲህ ያው የውሸትም ቢሆን ማለት ነው፣ የውሸት ሽምግልናም ቢሆን እንግዲህ እስቲ አሁን ደግሞ ረሙ ስጦታ ይዞ መጥቷል። እስቲ ለሽምግልና የሚሆን ትዝታ ትንሽ ወደኋላ መለስ የሚያደርጋትን እንደው ልቧ ከራራ ምናምን ብሎ አንድ ድርስች እያለ እየለመና ስለሆነ እንግዲህ እስቲ ምን አይነት ስጦታ ነው?
ይሄንን ስልህ በጣም ይቅርታ አድርግልኝ፣ በጣም አዝናለሁ። ምናልባት እኔ ይሄንን ነገር ሰጥቻት ነገሮችን ማስተካከል ከቻልኩኝ ብለህ አስበህ ሊሆን ይችላል። ግን እንደነገርኩ ነው፣ የፈሰሰ ውሃ አይታፈስም ረሜ።
ግን ማለት ነው እንዴት ነው? አዎ ችሎታ፣ አቤት acting ምን በጣም ሰው እንዴት እንደዚህ እንባው ይመጣለታል።
ጨርሻለሁ በቃ።
ሩታ ስጦታውን ተቀበይኝ።
ያው አሁን እንግዲህ ስጦታውን ተቀብላ እንዴት እንደምትይዘው ቤተሰብ አብረን እንየው፣ አብረን እንየው። ይኸው ትወደዋለች። አያችኋል፣ በደንብ ነው የምትወደው፣ እንዲህ ነው የምወድህ እያለችው ነው። ስለዚህ እባክሽን አርፈሽ ቀጥ ብለሽ አብርሽን አግኘውና አውሪው። ከነዚህ ተንከሲስ ሰዎች ደግሞ እባክሽ ራቂ። እነሱ ናቸው እየበጠበጧቸው ያሉት፣ እኛንም አትበጥብጡን በቃ። ምክንያቱም እናንተስ ደስ ሲላችሁ እኛ ደስ የሚለን፣ እናንተስ ታኮርፉ እኛ የምናኮርፍበት ምክንያት የለም። ኧረ ተው ተው፣ መንግስት ሆናችሁብን እኮ።
መሄድ እችላለሁ አሁን?
ሩታዬ በእናትሽ አታልቅሽ።
ልሂድ ረሜ።
እሺ አታልቅሽ ሩታዬ፣ በእናትሽ አታልቅሽ።
አመሰግናለሁ ስለሁሉም ነገር።
በጣም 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 የተወደዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። እንግዲህ ሩታ ያለቀሰችበት ረሙ ሽምግልና የተቀመጠበትን ቪዲዮ ይዤላችሁ ከች ብዬ ነበር። በሚቀጥለው ደግሞ አብርሃምን ይዞ ይመጣል። ያንን ቪዲዮ ወደ እናንተ ይዤ እመጣለሁ። እስከዛው በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ።